ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም።
በትናንትናው እሁድ ምሽት እንግዲህ በሰይፉ ፋንታሁን show ላይ ሩሃማንና ሀብታሙን ወደ ሚዲያ አምጥቷቸው ቃለመጠይቅ አድርጎላቸው ነበረ። ብዙ የተፈጠሩ ክስተቶችም ነበሩ። ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ከረማችሁልኝ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ሁላችንም እንደምናውቀው ሩሃማና ሀብታሙ ከዚህ በፊት ሚዲያው ላይ ብዙ ብዙ ነገሮች ተከስተው አድምጠን ነበረ። መነሻው እንግዲህ እንደምታውቁት ሩሃማ ከሀብታሙ ኩላሊት ተለግሷታል፣ በፍቅር ለዛው ማለት ነው። እንግዲህ ከዛም በኋላ እሷም ደግሞ በመካከላቸው ብዙ ነገር ተፈጥሮ ነበረ። ጸብም ኖሮ ሳለ ግን በሰይፉ ፋንታሁን show ላይ ወጥታ ሰላም እንደሆኑ ለሱ ብዙ ነገር መስዋዕትነት መክፈል እንደምትፈልግ ስትናገር ነበር። ከዚህ show በኋላ እንግዲህ ሀብታሙ ደግሞ በግል ፔጁ መጥቶ እኔ ከሩሃማ ጋር ከተለያየን 3 ወር ሆኖናል፣ ምንም አይነት ነገር የለንም በሚል ለሚዲያው ካወጣ በኋላ የተበደለው በደል ሁላ ሳይቀር ነው እንግዲህ social media ው ላይ የተናገረው። በዚህም የተነሳ ሩሃማ በጣም ተቺነትን አትርፋለች። እሱም እንዲሁ ደግሞ በጣም በብዙዎች ዘንድ ልበ መልካም ልበ ቀና ሰው እንደሆነ እንዲሁም ተወዳጅነትን አክብሮትን ተለግሷል፣ ድጋፍ ተደርጎለታል። ይህ እንዲህ በእንዲህ እያለ እየሄደ እያለ እንግዲህ በሰይፉ show ደግሞ ሊያቀርባቸው ቢሞክርም ሩሃማ መልሳ እንግዲህ መድኃኒት በመውሰድ ራሷ ልታጠፋ ሞክራ ነበረ። ያው በፈጣሪ እርዳታ ተርፋለች። እንደገና አሁን ላይ ደግሞ እንግዲህ ትላንትና ሚዲያው ላይ ብዙ ነገሮች ከዚህ ፊት ሲራገቡ ከቆየ በኋላ በትላንትናው ዕለት ሁለቱንም አቅርቧል። እሷም እንግዲህ ጉልበቱ ስር ተንበርክካ ይቅርታ ጠይቀዋለች። አብራውም በህይወት ምዕራፍ መጓዝ እንደምትፈልግ በግልጽ ነው የተናገረችው። በጣም የሚያሳዝን ሁኔታ ነበረ ስናይ የነበረው ትላንት ምሽት ላይ። ሀብታሙ እንግዲህ እንዳየነው ከሆነ በጣም ልቡ ድንድን ብሏል። ከዚህ በኋላ ከእሷ ጋራ ምንም አይነት የህይወት መንገድ መቀጠል እንደማይፈልግ still የትዳር ወረቀታቸውንም እንደሚቀድ ነው የተናገረው። እንግዲህ እዚህ ጋር psychiatrist አልገብተው ነበረ፣ ግን እኔ በነዛ ነገሮች ላይ ምክንያት ነው ብለው ለህብረተሰቡ የሚያስተምር ነገር ምናልባትም ደግሞ ሰው ምን ያህል መጠንቀቅ እንዳለበት ትምህርታዊ ነገርን በእርግጥ አቅርበውልናል፣ psychiatrist ም የተባሉትም እንዲሁም ፓስተር ቸሪም ጭምር። ነገር ግን እኔ በእነዚህ ልጆች መካከል የሃይማኖት አባት በእምነታቸው ኦርቶዶክስ ተከታይ እንደመሆናቸው መጠን በእምነታቸው የሃይማኖት አባት ነበር መካከላቸው ሊገኝ የሚገባው የሚል ሙሉ እምነት ነው ያለኝ። ምክንያቱም በመንፈሳዊ ነገር የተደገፈ እርቅ እጅግ በጣም ሰላማዊ መንፈስ ቅዱስም የቀረበው ስለሚሆን ማለት ነው ብዬ ማስበው። ሀብታሙ በራሱ በኩል ያለውን ነገር አውጥቶታል ማለት ነው። ማለት በፍጹም በቃ ድንድን ያለ ነገር ነው የታየበት። ከዚህ በኋላ አብሮ መቀጠል እንደማይፈልግ ነው የተናገረው። Still መካከል ላይ እንኳን በቃ እሷ ይቅርታ ከጠየቀችው በኋላ ሰይፉ የተሰማው እንዲነግረው ሲጠይቀው ሩጥ ሩጥ እያለኝ ነው የሚል ነገር ተናግሯል። እና ይሄ ምንድነው በቃ ጋም አብሮ የመቆየት ፍላጎት እንደሌለው በጣም ውስጡ ጉዳት እንደደረሰበት ግልጽ ነው። ነገር ግን በዚህ መልኩ ደግሞ ነገሮች ባይቀጥሉ መልካም ነው። ልጅቷም እንግዲህ የበደለችው በደል እንዳለ በደንብ አድርጋ በይቅርታ ጠይቀዋለች፣ በእንባ ጭምር የኢትዮጵያንም ሕዝብ ይቅርታ ጠይቃለች። ግን ሰይፉ ከጠየቃት ጥያቄ መካከል እንግዲህ ባለፈው ጊዜ እሱ የመኪና አደጋ አድርሶ በእስር ቤት በነበረበት ወቅት እገዛ እንዲያደርግለት እንድትነግርለት ሲጠይቃት ሩሃማ የራስ ጉዳይ የሚል መልስ እንደሰጠችው ነው የተናገረው። በዚህ በኩል ስትመልስ እሷ እኔ እውነት አልመሰለኝም ነው ያለችው። ይሄ ነገር ታማኒነት የለውም። እቺ ነገር በተለይ ማለት ነው ሊታመን አይችልም። ምክንያቱም የትዳር አጋሯ ባሏ ታስሬ ያለው አደጋ ድርሽ እያላት እንዴት ውሸት ሊሆን ይችላል ብላ ታስባለች። ልጁ ሲጀመር እንዳያችሁት serious የሆነ ልጅ ነው እና ይሄ በጣም ብዙዎቹን አሳዝኗል ብዬ ነው ማስበው። በዚህ መልኩ የሰጠችው መልስ ልቡን ሰብሮታል። ከዛ ባለፈ ደግሞ እንግዲህ በተደረገበት ብዙ ነገር ልቡ የተሰበረ ሰው ስለሆነ ጥሩ የሆነ ምላሽን አልመለሰም። እንግዲህ ፈጣሪ ነው እነዚህ ልጆች ህይወት ሊያስተካክል የሚችለው ብዬ ነው ማስበው። እንዲሁም ደግሞ ልባሞች ከሆኑ እሷም በሱባኤ እሱም በሱባኤ መንፈሳዊ ነገር በማተኮር የአባቶችን ምክር በመስማት ነው እንደገና ህይወታቸውም አንድ ከሆነ ሊሆን የሚችለው እንጂ በዚህ ልክ ማንም ወደ መልካም ነገር ይቀይራል ብዬ አላስብም። በተለይ ደግሞ የእምነት አባቶች ቢኖሩ በጣም ብርቅዬዎች፣ በጣም ደግሞ የእግዚአብሔርን መንፈስ ቅዱስ በተግባር የሚገልጹ፣ ስራውን በተግባር የሚገልጹ አባቶች አሉ እኛ የተዋህዶ እምነት ተከታዮች። እነሱን ማቅረብ ሲገባ እኔ ሰይፉ እነሱን ፓስተር ቸሬንም ይሁን ማቅረቡ ብዙም እኔ አልተዋጠልኝም። ምክንያቱም በእምነት እነዚህ ልጆች ልዩነት አለ። ሲቀጥል ደግሞ ፓስተር ቸሬ በአብዛኛው ሳይኮሎጂ ነው እንጂ ሲናገር የነበረው still በመንፈሳዊ ነገር እንኳን ትንሽ እነዚህ ልጆች የሚያጠነክር ነገር አላየንም። እኔ እንደተሰማኝ ነው ምላችሁ ቤተሰብ፣ ሌሎቻችሁ የራሳችሁን ሀሳብ መስጠት ትችላላችሁ። አጋጣሚ ግን የሀብታሙን የመንፈሳዊ ጥንካሬ ላደንቅለት እወዳለሁ። እኔ ምንጊዜም ቢሆን psychiatrist ም ሌላም ነገር አያስፈልገኝም፣ በእምነቴ የዳንኩ ነው ብሏል። በጣም ደስ የሚል ነገር ነው። እውነት ነው። ካመንን እንድናለን። በእንዲሁ አንዱ ወንድም ለብዙ አመታት ከልጅነት እስከ እውቀት ድረስ ማየት አይችልም ነበረ። በቃ አይነ ስውር ሆኖ ማለት ነው። እና በካምፓስ ህይወቱ ዩኒቨርሲቲ እየተማረ ማለት ነው ሊመረቅ 6 ወር ሲቀረው ጸበል ነው የኪዳነ ምሕረት ጸበልን ተጠምቆ እምነት አይኑ ላይ በሚቀባባ ሰዓት እንግዲህ ያ ሁሉ ዘመን ሳያይ የኖረበት 20 ምናምን አመት ሙሉ ሳያይ የኖረው ወጣት ላይ ችሏል ማለት ነው። አዳምጣችሁ መፍረድ ትችላላችሁ። እሱም ምን page ላይ ነው ያለው መሰላችሁ? እሸቱ መለሰ ነው። እሸቱ መለሰ አቅርቦታል ይህንን ወጣት፣ ሙሉን ተከታተሉ። እግዚአብሔር ስራውን ይሰራል። እኛ ጥንካሬ ስለሌለን ብርታት ስለሌለን ነው እንጂ። ከዛ ባለፈ ግን ሀብታሙም ሆነ ሩሃማ መንፈሳዊ ጥንካሬ ውስጥ ስትገቡ ነው እርቅም የተበደለም እንዴት እርቅ ማድረግ እንዳለበት፣ ነገሮች ሁላ እንዴት fix መደረግ እንዳለበት ያኔ ነው የሚገለጥ። በዚህ በ normal መንገድ የምትሄዱበት ህይወታችሁን ለማቃናት የሚሆን መስመር ነው ብዬ አላስብም። እንግዲህ እሷ ከልቧ ከሱ ጋር መመለስን ትፈልጋለች እንዳየናት ማለት ነው። ሀብታሙ ደግሞ በጣም ልቡን ዘግቶታል፣ ልቡ ተሰብሯል። በጣም ከባድ ነው። በሁለቱም በኩል ሆኖ መፍረድ አልችልም። እኔ ፍርድ አልሰጥም። እሷ እንዲህ እሱ እንዲህ ለማለት ሳይሆን የተፈጠረው ነገር ውስጥ ግን ቢያንስ እነሱ ጋር ይሄ ጉዳያቸው የሚስተካከለው በፈጣሪ እርዳታና እርዳታ ብቻ ነው። በሰው ኃይል አንዳች ነገር አይኖርም። ምድር psychiatrist ቢሰበሰብ ምን ቢሰበሰብ አይሆንም የእግዚአብሔር ፈቃድ ካልታከለበት። ስለዚህ አምናለሁኝ በእምነታችሁ ጠንካራ ከሆናችሁ ነገሮች ሁሉ ይስተካከላሉ። ሀብታሙም ደግሞ ሙሉ ለሙሉ ውስጥ ያለው ነገር ይቀረፋል ብዬ አስባለሁ። ማለት ይቅርታ አድርጎላታል። ነገር ግን ቀጣይ ህይወታቸውን አንድ ላይ በፍጹም እንደማይፈልገው ነው የተናገረው። ስለዚህ እዚህ ጋር ልጁ የነበረው ነገር ሁሉ ሙሉ ለሙሉ ጠፍቷል ለማለት ነው የሚቻለው። እንግዲህ እግዚአብሔር ይርዳችሁ። እኔ ባይለያዩ ደስ ይለኛል፣ ቢስማሙ ደስ ይለኛል። ይህ መሆን የሚችለው እንዳልኳችሁም በመንፈሳዊ ህይወታቸው ሲጠነክሩ፣ በንስሐ አባቶቻቸው ታግዘው ምክር ሲለገሱ፣ እንዲሁም ደግሞ በቃ ህይወታቸውን ወደ መንፈሳዊ ነገር ወስደው በንስሐ እንዲሁም ደግሞ በጸሎት እግዚአብሔርን ሲጠይቁ ነው ብዬ ነው የማስበው። ከዚህ በኋላ መጥፎ ነገር ወደ ህይወታቸው እንደማያመጡ፣ በተለይ በራስ ላይ በህይወት ላይ እርምጃ መውሰድ በጣም አጸያፊም በእግዚአብሔርም ዘንድ የተጠላ ነገር ነውና ነፍሳችንን የፈጠረው ፈጣሪ ነው፣ የሚወስደውም እሱ ነው። ይህን ነገር ልታሰምሩበት ይገባል። በዚህ መልኩ ህይወቱን የሚያጠፋ ሰው ዘላለም ቤቱን አበላሽቶታል ማለት ነው። በፍጹም በፍጹም ከምድርም መቃጠል ከሰማይ መቃጠል ነው የሚሆንበት እና በህይወታችሁ የሆነ ነገር ሲፈጸም ተረጋግታችሁ ህይወታችሁን ለማስተካከል ወይም ደግሞ የሆነ ሌላ አማራጭ መፈለግ ነው እንጂ ህይወትን ለማጥፋት ሁለቱም እንግዲህ አስባችኋል። ሁለቱም ነው ሙከራ ያደረጉ ከዚህ በፊት፣ እሱም ሰውነቱን በምላጭ እስከ መተልተል እሷም እንደዚህ መድኃኒት እስከ መጠጣት። ይህ ምንድን ነው? የመንፈሳዊ ህይወት ድክመት ነው ብዬ ነው የማስበው። እግዚአብሔር ያበርታቸው። ጓደኞቹም እየረዱት ነው። ወደ ጸበል እየሄደ አሁን ላይ ለውጥ እንዳለው ነው የሚና የተናገረው። ከሱስም እየወጣ እንደሆነ ነው። እግዚአብሔር ይርዳ እስከ መጨረሻው። ሩሃማም እንግዲህ ጸንተሽ ጠንካራ ሆነሽ ወደ መንፈሳዊ አተኩሪ ነው የምልሽ። በቃ ማለት በሱባኤም ይሁን በምን ፈጣሪሽን ጠይቂ፣ በይቅርታም በሁሉም ነገር ደግሞ ይበልጥ ፈጣሪንም ይቅርታ ጠይቆ በንስሐ መታጠብ እንዲሁም ደግሞ በሃይማኖት ከጠነከሩ ይሄ ነገር የሚስተካከለው በዛና በዛ ብቻ ነው። ሁለቱ አንድ ላይ መሆን chance ኣቸውን ትክክለኛውን ነገር የሚገለጠው በእግዚአብሔር እርዳታ ስለሆነ ነገር በላይ ወደዛ ብታተኮሩ መልካም ነው ብዬ ማስበው በራሴ በኩል ቤተሰብ ማለት ነው። እንግዲህ በትላንትናው ዕለት የተከታተልነው ቪዲዮ እነዚህን ይመስላሉ። ፈጣሪ ይርዳቸው ነው የምለው ወገኖቼ። እስቲ እናንተ ደግሞ የተሰማችሁን አስተያየት በ comment አስቀምጡልኝ።
እስካሁን ስለነበረም ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ውድ የቻናሌ ቤተሰቦች like፣ share፣ comment፣ subscribe ማድረግ አትርሱ። ቸር ቆዩልኝ። እወዳችኋለሁ። ፍቅር ያሸንፋል። Bye bye።